ክቡራን ተከታዮቻችን፣ በዚህ አምድ ከሀገራችን ከየትኛውም ስፍራ የተለያየ ተሞክሮና የሚደመጥ ታሪክ ያላቸው ወጣቶችን፣ ጎልማሶችን፣ አዛውንቶችን በእንግድነት እየጋበዝኩ የቆይታ ጊዜያችንን ሳቢና ቁም ነገር የምንጨብጥበት መድረክ እንዲሆን እየሰራሁ እገኛለሁ። በእንግድነት እንዲቀርቡላችሁ የምትፈልጓቸውን ሰዎች ጥቆማ እንድታደርሱን በጠየቅናችሁ መሰረት የዛሬው እንግዳችን በክብረ መንግስትና አካባቢዋ ከፍተኛ ተሰሚነት ከነበራቸው ወጣቶች አንዱ የነበረው አቶ ዘገየ ኃይሉ ነው። አቶ ዘገየ ኃይሉ በ1970ዎቹ ጀምሮ በፖለቲካው ዓለም ተሳትፎ በርካታ አስቸጋሪ ሁኔታዎችን ውስጥ ያለፈ፣ በኪነ ጥበቡም በሙዚቃውም ዓለም ብዙ የተጓዘ፣ ነገር ግን ለሕዝብ እይታ እንዳለው አቅም ሳይበቃ ከኢትዮጵያ የወጣና አሁንም ነዋሪነቱን በጀርመን ሀገር ያደረገ ብዙ ውጣ ውረድን ያሳለፈ ሰው ነው። ዘገየ ኃይሉ በቅጽል ስሙ ዜድ አሁንም ስላለፈበት የህይወት ውጣ ውረድ ልምዱን ሊያካፍለን በአየር ላይ እየጠበቀን ነውና በቀጥታ ወደ ውይይቱ እንዘልቃለን። ዜድ፣ በቅድሚያ እንኳን ደህና መጣህ። ለቃለ መጠይቁ ፈቃደኛ ሆነህ በቀጠሯችን በመገኘትህ በዝግጅቱ ታዳሚያን ስም እጅግ በጣም ከልብ አመሰግናለሁ። በአምዱ ተከታዮች ዘንድ በእንግድነት መጥተሃልና የእንግዳ ወግና ክብሩ እንደተጠበቀ ቅድሚያ ለአድማጮቻችን አጠር ባለ መልኩ ራስህን ብታስተዋውቅ። የት ተወለድክ? እድገትህ ምን ይመስላል? በዚያው ስለ ልጅነትህና ስለ ክብረ መንግስት የእናንተ የወጣትነት እድሜ እንዴት ይታወሳል?
እንግዲህ በጣም አመሰግናለሁ ጥሌ። መቼም ቁም ነገረኛ ሰው በጣም የሚፈራበት ሀገር ናት ክብረ መንግስት እና በዚህ ደስ ይለኛል። ብዙ ልጆች ጎበዞች ናቸው። እንግዲህ ወደ ጥያቄህ ሳመራ ስሜ ዘገየ ኃይሉ ሸምቡ ጎበና ይባላል። ብዙ ጊዜ እዛው አካባቢ ተወልደን ባደግን በልጅነት ጓደኞችን በቤት በሁሉም ዘንድ ግን የሚታወቀው ያ ቀረጥ ብላ ወይም ምንድነው አጠር ብላ በምጠራበት ስም ዜድ ኃይሉ በሚለው ነው። እንግዲህ ስወለድ ስሜ የወጣልኝ ሰው እንደተወለድኩኝ የወጣልኝ ስም ደረጀ ነው። ደረጀ ኃይሉ ሸምቡ ነው የሚባለው። በኋላ ግን አያታችን የእናታችን የአባታችን እናት እናቴን ለማየት ቤታችን መጡ እና ስሙን ማን አላችሁት ቢሏቸው ደረጀ ብለነዋል ተብሎ ተመለሰላቸው። በዚህ ጊዜ አይ ከብዙ ሴቶች በኋላ በብዙ እንትን ምንድን ነው የሚባለው የስለት ስለት ተስለሽ ስለሆነ የወለድሽው ዘግይቶም ስለመጣ እኔ ዘገየ ብየዋለሁ አሉና በዛው ዘገየ ሆኖ ብዙ ዓመት ኖርኩኝ። አሁን ግን ወደ ልጅነት ስሜ ተመልሼ አሁን የምጠራበት የመጠሪያ ስሜ ደረጀ ኃይሉ ሸምቡ ነው። ያው ዜድ እንዳለች ናት ለማለት ነው። እንግዲህ እንዴት እና የት እንደተወለድኩኝ ትንሽ ወደኋላ መለስ ብዬ አንድ ላይ ባያይዘው የተሻለ ይመስለኛል። አባታችን በ1950ዎቹ ከመግባታቸውም ቀደም ብሎ በዛም አካባቢ በሲዳሞ ጠቅላይ ግዛት ውስጥ አሬሮ አውራጃ የአስተዳደር ሰራተኛ ነበረ። ማለት የግዛት የሀገረ ግዛት ሰራተኛ ነበረ። ዛን ጊዜ ገዢ ነው የሚባሉት። በኋላ ክፍለ ሀገሩ አዋሳ ሲሆን ይመስለኛል። No, no፣ ኧረ በጣም እኔ ብቻ ትዝ አይለኝም እሱ። Anyhow የክፍለ ሀገሩ የሲዳሞ ጠቅላይ ግዛት የመጀመሪያዋ የክፍለ ሀገሩ ዋና ከተማ የነበረችው አበራ ትባላለች። በኋላ ሀገረ ሰላም ሆነ። በ1930ዎቹ ውስጥ ነው ይሄ። ከሀገረ ሰላም በኋላ ደግሞ ይርጋለም ሆነ። ከዛ በኋላ ነው አዋሳ የክፍለ ሀገሩ የጠቅላይ ግዛቱ ዋና ከተማ ወይም መቀመጫ ከተማ የሆነው፣ የሀገረ ገዢዎቹ ዋና መቀመጫ የሆነው ማለት ነው። እና በዛን ጊዜ ይመስለኛል አባቴ በ1950ዎቹ መጀመሪያ ገደማ ይሄን ይሰራ ነበር በአሪሮ አውራጃ ውስጥ። እና ከዛ 53 እንደዚህ 53፣ 54 ይመስለኛል ወደ ጀምጀም አውራጃ ተቀይሮ በአውራጃው አስተዳደር ጥብቅ ዋና ጸሐፊ ሆኖ ከሀገረ ገዢው በታች ማለት ነው እና ወደ ጀምጀም ይላካል። በዚህ ጊዜ ጀምጀምን ሄዶ ሲያየው አገሩ ማለት ክብረ መንግስትን ሄዶ ሲያይ አገሩ ደግ ነው፣ መሬቱም ደግ ነው፣ ለስራም መልካም ሆኖ ተገኘለት እና ጥሩ ሆኖ ተገኘለት እና ያንን ስራ ለመስራት እዛ እርሻም ለመስራት ስላመቸው እንትን ቤተሰባችንን ወደ ክብረ መንግስት ያመጣል ማለት ነው። በዚህ ጊዜ እናቴ እኔን እርጉዝ ነበረች። እዛ ክብረ መንግስት እንደገቡ የፊታውራሪ አለማየሁ ተፈራን ቤት፣ አሁን ብዙ ዓመት ሻምበል ሳህሉ የኖረባትን መኖሪያ ቤት እዛ ጠርዝ ላይ ያለች ወደኛ ቤት መሄጃ በኩል እና እሷን ቤት ተከራይቶ ይኖር ነበር የኛ አባት። እዛ ውስጥ በ1955 ዓመተ ምህረት ነሐሴ ወር መጀመሪያ ላይ ተወለድኩኝ። እንግዲህ በዛን ቀን እኔና ክብረ መንግስት ተገናኘን ማለት ነው። ከዛ ጊዜ በኋላ እስከ አብዮት መጥቶ እስር ቤት እስከገባንበት ጊዜ ድረስ፣ እስከ ሰባተኛ ክፍል ድረስ የተማርኩት በራስ ብሩ ወልደ ገብርኤል ትምህርት ቤት ነው። እንግዲህ ልጅነቴ የሚጀምረው ወይም አወላለዴ ይሄ ሲሆን፣ ልጅነቴ የሚጀምረው አባታችን የመንግስት ስራን ትቶ ወደ እርሻ መግባት ፈለገ። ወደ እርሻ መግባት ሲፈልግ ያንን 01ን አካባቢ ትቶ ገበያ ክፍል ሄደ። ለምን? ለእርሻውም ቀረብ እንዲለው፣ ንግድም ስራ መስራት ፈለገ። ያው መቋቋም ስላለበት ከአስተዳደር ስራ። የዛን ጊዜ ደሞዙ 220 ነው 30 ብር እንደነበረ፣ 250 ብር እንደዚህ እንደነበረ አባቴ ሲናገር ሰማለሁ። እንግዲህ ትልቅ ትልቅ ባለስልጣን ነው። እንደዛ ሆኖ ያቺ ነበረች ደሞዝ እና ትልቅ ብር ነበር። ታዲያ ብዙ ቤተሰብ ያስተዳድራል ያ ብር። እና የዛን ጊዜ ከገበያ ክፍል ገባን ማለት ነው ቤተሰባችንን ይዞ። እኔ እዛ ነው ያደግኩት። ገበያ ክፍል ነው። እስከ ቄስ ትምህርት ቤት ልጅነቴን የማስታውሰው ገበያ ክፍል ነው። ገበያ ክፍል ረጅም ጊዜ ወይዘሮ ተመልጻ ይኖሩበት የነበረው ሱቅ፣ ያ ሱቅ ንብረትነቱ የአቶ ሞገስ ዘለቀ ቤት ሲሆን እዛ ቤት ውስጥ ነው አባታችን እኛን ይዞ የገባው። እዛ ውስጥ ሱቅም ነበረን፣ ንግድም ነበረ እና እዛ ሳድግ የቄስ ትምህርት ቤት እድሜ ሲደርስ 4-5 ዓመት ቄስ ትምህርት ቤት ይገባል። ያኔ ስንገባ አባ እስጢፋኖስ ጋር ነው የገባሁት። አባ እስጢፋኖስ የቅዱስ ሚካኤል ቤተክርስቲያን ገበዝ ናቸው። እሳቸው ደግሞ ራስ ብሩ ወልደ ገብርኤል ትምህርት ቤት ጀርባ ልክ ሚካኤል ቤተክርስቲያን ጥግ እዛው ከአጥሩ አጠገብ ነው መኖሪያ ቤታቸውም፣ የሚያስተምሩበትም እዛው ነበረ። እሳቸው ጋር ተማሪ ሆንኩኝ ማለት ነው የቄስ ትምህርት ቤት። እሳቸው ጋር ተማሪ ሆኜ የቄስ ትምህርት መማር ጀመርን። የቄስ ትምህርት መማር ጀመርን። እዛ የቄስ ትምህርት የእሳቸው ተማሪ ሆንኩኝ ማለት ነው። እኛ ከዛን ጊዜ ብዙ ብዙ ነገር ነው ማስታውሰው። በዛን ጊዜ በቄስ ተማሪ ሳለሁ ብዙ ማስታውሰው ነገር አለ። እና ትምህርት ቤት ይወስዱኝ የነበሩት፣ በጣም ይወዱኝ የነበሩ የገበያ ክፍል ሰዎች አሁን ድረስ ሄጄም አግኝቻቸዋለሁ። አሁን ድረስ በፍቅር ነው የማያቸው። እነ ታምሩ ከበደ፣ እነ ኃይሉ ትርፌ፣ ኃይሉ ትርፌ የገበያ ክፍሉ ሳይሆን፣ ኃይሉ የካምቦ ሳይሆን የገበያ ክፍሉ። እነዚህ ሰዎች እያቀፉኝ ትምህርት ቤት ይወስዱኝ፣ ቄስ ትምህርት ቤት ያደርሱኝ የነበሩ፣ ያሳደጉኝ ወንድሞቼ አባቶቼ ናቸው። ታላላቅ ወንድሞቼ ወይም ደግሞ አባቶቼ ናቸው ለእኔ እና ለእነሱ ትልቅ ክብር አለኝ አሁንም። እና በዚህ ሁኔታ ነው ቄስ ትምህርት ቤት እመላለስ የነበረው። ተስፋዬ ሸምቡ የሚባል አያታችን ያሳደጉት ለእኛ አጎታችን የሆነ ነበረ። እሱም እንደዚሁ በጣም ብዙ በልጅነት ጊዜ በጣም በቃ አሳድጎኛል። ትምህርት ቤት ያመላልሰኛል፣ ይረዳኛል እና እንደዚህ በዚህ በዚህ በጣም ደስተኛ ሆኜ ነው በልጅነት ያደግኩት። እና እኔ ከኛ ጋር የማስታውሳቸው ልጆች አሉ፣ በጣም ብዙ ልጆች። እና ከነሱ ውስጥ የተወሰኑት ለምሳሌ ከገበያ ክፍል ወደ ትምህርት ቤት፣ ወደ ቄስ ትምህርት ቤት ስንሄድ ደብተራችንን፣ ፊደላችንን፣ ደብተር የለም፣ ፊደላችንንና መጠንቆያ ይዘን ያቺን ጨፌ አሁን ስቴዲየም የሆነችዋን ቦታ እያቋረጥን ስንሄድ በጣም ትዝ ይለኛል። እና እዛም ስንማረም ስንመለስ በተለይ ደግሞ ብዙ ነው ማስታውሰው፣ ምሳ ለመብላት ችኮላችን ወደ ቤት የምንሄደው። እና እነ ተስፋዬ፣ ተስፎ አስፋው የሚባል ልጅ ነበረ። አዱኛ ታደሰ፣ አለም ደመቀ፣ ገነት እስጢፋኖስ፣ አሽኔ ሞገስ የሚባል ልጅ ነበር። ተስፉ አስፋው፣ ተስፋዬ ሞገስ፣ አባቡሎ ነበር። አባቡሎ የፈረንጁ አካባቢ ልጅ ነው። እሱም ወደ ላይ መጥቶ ይማራል። አባቡሎ ስሙ ምንተስኖት አለሙ ነው። አባባ አለሙ የትምህርት ቤቱ መጽሐፍት ቤት ኃላፊ ሆነው ረጅም ዘመን ኖረዋል። የእሳቸው ልጅ ነው። እና ሌላው ደግሞ አንድ ኩሹ እንለዋለን እኛ በልጅነቱ። በኋላም ደግሞ እንዲሁ የቅጽል ስም ልጅ ነው። እሱ ደግሞ እንደው ጃሬ ከበደ ይባላል። ጃሬ የጋሼ ከበደ ወርቁ ልጅ ነው። ቤተሰብም ነን እኛ actually። ጃሬ ለኢትዮጵያ ብሔራዊ ቡድን በ goalkeeper ነት ረጅም ጊዜ ያገለገለ ልጅ ነው። በጣም ጎበዝ ኳስ ተጫዋች የነበረ ነው። ጃሬ ከበደ ይባላል። አለማየሁ ድሪባ፣ በለጠ አለማየሁ፣ ወገኔ አጋ የሚባል ልጅ ነበር። እንደዚሁ እኛ ከነዚህ ጋር አንድ ወቅት ወይም አንድ ጊዜ ቄስ ትምህርት ቤት ተማሪዎች ነበርን። ይህንን በጣም አስታውሳለሁ። ከነሱ ጋር ነው የተማርኩት። ከቄስ ትምህርት ቤት ስንመለስ ብዙ ነገር የምናደርገው ነገር ቢኖር በገበያ ውስጥ cross እናደርግና ገበያ ውስጥ ሳንቲም እንፈልጋለን። በተለይ ቅዳሜ ሆኖ ሌሊቱን ዝናብ ከዘነበ በቃ ለእኛ ፌሽታ ነው። ሰኞ ሆኖ ሌሊቱን ዝናብ ከዘነበ ፌሽታ ነው ለእኛ። በቃ ሙሉ ቀን ሳንቲም ሲገኝ ነው የሚውለው እዛ። ታስታውስ እንደሆን ብዙ ሰዎች ገበያ ውስጥ ምናምን እንደዚህ ሽያጭ ሸጠው ሳንቲም የሚያስቀምጡት እዛ እንትኑ ስር ነው፣ ጆንያ የሆነ የሚሸጡበት ነገር ስር ነው። እና ሳንቲሙ በቀላሉ ከነሱ ሊከዳቸው ይችላል፣ ሊጠፋባቸው ይችላል። እና እንዲሁ ከኪስ የወደቀም ከምንም ሳንቲም ብቻ ሞልቷል ገበያ ውስጥ። ይሄን በጣም ትዝ ይለኛል። እነ ቴዎድሮስ ጋረደው የሚባል ልጅ ነበር፣ እነ ወንዱ ደጋጋ፣ ሌሎችም አሉ። እና በዚህ ወቅት ደግሞ በጣም ብዙ ማስታውሰው ጋሼ ካቻን፣ ጋሼ ካቻ በጣም በጣም የምንወደው ሰው ነበር ለሁላችንም። እና እንደገና ደግሞ ጋሽ ጫላ የሚባሉ ሰው ነበሩ። አንድ ቀይ ረዘም ያሉ ሰው። ጋሼ ጫላ አመል ነበረባቸው እና በሳቸውም ብዙ የምንስቅበት ማለት የሚያስቁን ነገር ነበር። እዛ ገበያ ውስጥ ልጆች ሆነን እዛ የሱቃችን እንደዚህ በረንዳ አለው፣ እዛ ሜዳም አለች ፊት ለፊት፣ እሷ ጋር ቁጭ ብለን እንደዚህ ስንጫወት የማስታውሰው ቁምቢ ሮብ የሚባል ሰው ነበረ። ቁምቢ ወጌሻ ነው። ይሄ ድሮ እንትና ቅባት አለች እንደዚህ አንበረጭቃ የምትባል፣ እንደዚህ በትንሽዬ የቆርቆሮ ክዳን፣ ቆርቆሮ ነች ራሷ እንዳ ትንሽ ናት። በእሷ ቅባት ከኪሱ በፍጹም አያጣም። አንዷ ስታልቅ አንዷን ያወጣል። ሁለት አያጣም ከኪሱ። እና ሁልጊዜ የታወቀ ጎበዝ ወጌሻ ነው። የሚያሸውም እዛው ሜዳው ላይ፣ ገበያ ፊት ለፊት፣ እኛ ቤት ፊት ለፊት ሜዳው ላይ አለ። እዛን ትልቅ ጉቶ አለ። እዛ ስር ቁጭ ያሉ ሰዎች ይመጣሉ። እንትን ያለው ምናምን በቃ እነሱን ሲያሽ፣ ሲጠግን፣ ሲጠቀልል ምናምን ነው። እና ማታ ላይ እንደዚህ ከሰዓት ሲሆን ሞቅ ሲለው የሚዘፍነው ዘፈን አለ፣ የኦሮምኛ ዘፈን። አቤት እንዴት ደስ ይላል! መቼም ዜማው በቃ በጣም የሚያስደስት ሰው ነበረ እና ቁምቢን የአካባቢው ሰው ሁሉ ይወደዋል። ተወዳጅም ሰው ነበር። ሌላ ሆዴ የምንለው አንድ ደግሞ ትልቅ ወፍራም ሰው ነበር። ሆዴ በጣም ጠንካራ ሰው ነው። ምንም ያክለውን የበርሜል ውሃ እንዲህ በአንድ እጁ ይዞ በአንድ እጁ ሌላ እንትን ምንድን ነው ስሙ ባልዲ ይዞ በአንድ እጁ በርሜሉን እያንከባለለ ዳገት የሚወጣ አንበሳ የሆነ ሰው ነበረ ሆዴ። እነዚህን ሰዎች በጣም አስታውሳለሁኝ። እንግዲህ የልጅነት ጊዜ ሲነሳ ፋሲል አገኘውን መርሳት አይቻልም። ፋሲል አገኘሁ አሁን አባ ፋሲል ነው የሚባለው እና ፋሲልም እንደዚህ የልጅነት፣ በጣም የልጅነት ጓደኛዬ ነው። እነ አሰፋ መንግስቴ፣ የአሰፋ እህቶች እነ ሙሉ እና እነ እታጉን በጣም ቤተሰባችን ናቸው፣ እህቶቻችን ናቸው። ስናጠፋ ተቆጥተውን ምን ብለው በቃ እንደ ታላቅ እህቶች አብረው ያሳደጉኝ እህቶቼ ናቸው። እስካሁን ድረስ በፍጹም አልረሳቸውም። ነገር ግን ለረጅም ጊዜ አይቻቸው አላውቅም። አሴን አገኘዋለሁኝ። ያው በዓለም ላይም በተለያየ ስራ አጋጣሚ ስለሚዞር ብዙ አጋጣሚው አለ። Anyhow እንግዲህ እዚያ ከኛ ቤት በላይ በኩል አባ ከድር ወሎ ነበሩ። አባ ከድር ወሎ ማለት የነ ነጋሽ ኦቶቦት አባት ማለት ነው። አባ ከድር ማለት የነ አባ ገሮ፣ የነ ሱካሬ፣ ሁርዬ፣ ሙዳ የሚባሉ ልጆች አሉ። የነሱ ትልልቆች ናቸው። ኳስ ሁሉ ይጫወቱ ነበር ድሮ የዛ ጊዜ። የነሱ ሁሉ የነ ሱሌማን ሀጂ ከድር። ሱሌማን ሀጂ ከድር እንግዲህ በልጅነት የምናውቀው ነው፣ ጓደኛችን ነው። እስከ እስር ቤት ድረስ አብረን የነበርን ነን። ከዛ በኋላም አዲስ አበባ ሆነን እዛ ስንማር አገኘው እንገናኝ ነበር። በጣም ጥሩ ልጅ ነበረ ሱሌ። እንግዲህ ያው በህይወት የለም፣ አዝናለሁ። በጣም በጣም የሚገርም የሚገርም ሁስዬ የምንለው ልጅ ነበር የዛን ጊዜ፣ በጣም አልረሳም። ሁስዬ ማን ነበረ? ሁስዬ the Great ያነፍጣል ከመሬት እያለ ራሱ ግጥም የሚገጥም የነበረ ጎበዝ፣ በ academic ም ጎበዝ የነበረ ልጅ ነው ሁስዬ። የአደቆርሳ አካባቢ ልጅ ነው ሁሴ እና እሱንም በጣም ነው የማስታውሰው። አሁን በህይወት ይኑር አይኑርም በእውነት አላውቅም። እንግዲህ ከኛ ቤት በታች በኩል ደግሞ እማማ ዘውዴ የሚባሉ ጠጅ ቤት የነበራቸው ሴት ነበሩ። እሳቸው ቤት ፀሐዬ እና አንድ ማን የሚባል ደግሞ ሌላ ልጅ ነበር አብሯቸው እዛ በእነሱ ቤት ተቀምጦ ይማሩ የነበሩ ሁለት ከሰሜን የመጡ ልጆች ነበሩ። ጥቂት ጊዜ ክብረ መንግስት ኖረው ወዲያው ከዛ ወጥተው ሄደዋል። ከዛ በኋላ አይቻቸው አላውቅም፣ የት እንደሄዱም በእውነት አላውቅም። ከዛ ከነሱ በታች እነ ሬይስ ከድር አለ፣ እነ ሬይሶ ከድር፣ እነ ታምራት አበበ፣ ግዛው አበበ የሚባሉ አሉ። ወደ ታች ከወፍጮ ቤቱ ጀርባ እንደዚህ ወደ ጨፌ መውረጃ ላይ እና እነዚህን ሁሉ በጣም ነው በልጅነት የማስታውሳቸው። አንድ በጣም ትዝ የሚለኝ ነገር ክብረ መንግስቱ ይስሐቅ አብርሃም ብዙዎቻችሁ ታውቁት ይሆናል። እኔም ከልጅነት በኋላ እኔም አይቼው አላውቅም በእውነት፣ ግን ያው እንዳለ እንሰማለን፣ በተለያየ ርዕስ ሲነሳ እሰማለሁ። እና ይስሐቅ በአንድ ወቅት ይስሐቅ አብርሃም አውሮፕላን ሰራ። በጣም ትልቅ አውሮፕላን ውስጡ አራት ሰው የሚይዝ በቃ ሁሉ ነገር የተሟላለት አስደናቂ የሆነ አውሮፕላን ሰርቶ እዛ እኛ ቤት በር ጋ ነበረች አውሮፕላኗ። እና አንድ ቀን ትዝ የሚለኝ የኔ አባትና የጤና ጥበቃው የጤና መኮንን አቶ አበበ ተሰማ ይባላል። እዛ ነጭ ላንድ ሮቨር አለች። ያኔ ሾፌር ሳይሆን ኃላፊዎች ነበር የሚነዷት ያችን መኪና። ከዛ ጋሽ በቀለ ብዙ ዘመን የነዳት ማለት ነው፣ የጤና ጥበቃው ነጭ ላንድ ሮቨር። እና እሷን ይዞ መጥቶ እዛ ከአባቴ ጋር በቃ ሲያበረታቱት ሽልማት ሲያደርጉለት ምናምን ትዝ ይለኛል። እና ይስሐቅ አብርሃም በጣም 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 ድንቅ ሰው ነበር። ችሎታ የነበረው አርቲስት የሆነ በቃ የሚገርም ፍጥረት ነበር። የይስሐቅም እህቶች ፍቅርተና ሙሉ ናት መሰለኝ አንደኛዋ እህቱ። አልረሳቸውም። በጣም በጣም ቤተሰብ የነበርን በቃ እንዲሁ እኛ ቤት ውስጥ በቃ በፍቅር ከእህቶቼ ጋር የነበሩ ለእኔ ታላላቅ እህቶቼ ናቸው። እና እነሱንም በደንብ አስታውሳለሁ። እነሱንም ረጅም ጊዜ አይቻቸው አላውቅም። ባላችሁበት እግዚአብሔር ይጠብቃችሁ እላለሁኝ። እና ሌላ ምንድን ነው እንግዲህ ያው የአባታችን የስራ ሁኔታ ነው። አባታችን ደራርቱ ገብቶ እርሻ እንግዲህ የመንግስት ስራውን ትቷል፣ ነግሬሃለሁ ቅድም። የመንግስት እርሻውን ትቶ ገጠር ገብቶ ደራርቱ ገብቶ የተወሰኑ ጋሻዎችን ገዛ። የተወሰኑትም ወዳጆቹ እንደሰጡት ሰምቻለሁ። አንዳንድ የራሱ መዝገብ ላይ አግኝቻለሁኝ። ከዛ እነዛን የአባታችን የአያታችንን ሀገር የት ነው? እዚህ ወደ ሶደሬ አካባቢ ከደብረ ዘይት ማዶ ሶደሬ አድአ ውስጥ ነው። Actually ግን እስከ ሶደሬ በርቀት የተዘረጉ ናቸው እና የአያታችን ዘመዶች እዛ ነው የሚኖሩት። Origin ኣቸውም እዛ ነው እና ሄዶ ከዛ የተወሰኑ አባወራዎችን ከነ ቤተሰብ ከነ ሚስታቸው ይዞ መጥቶ እዛ መሬት ላይ አሰፈራቸው ክብረ መንግስት። እንግዲህ እዛን ጊዜ እኛም ብዙ ቤተሰብ ኖረን ማለት ነው፣ family ኖረን ማለት ነው። ከዛን ጊዜ ጀምሮ ከ1950ዎቹ ጀምሮ ይኸው እስከ ዛሬ ድረስ በዝተው ተባዝተው ሺህ ምንተ ሺህ ሆነው ብዙ አጎቶች፣ ብዙ ወንድሞች፣ ብዙ እህቶች፣ ብዙ ብዙ የልብ ቤተሰቦቼ እዛው ክብረ መንግስት አሁን ድረስ ይገኛሉ።
እና እነሱን አምጥቶ እርሻ ከነሱ ጋራ መስራት ጀመረ ማለት ነው። እነሱም አደጉ፣ በቤተሰብም በሁሉ ነገር በለጸጉ። ጥሩ ኑሮ እየኖሩ ነው። እግዚአብሔር ይመስገን በጣም ረጅም ዘመን ጥሩ ኖረዋል። እንግዲህ እዛ ክብረ መንግስት ገበያ ክፍል እያለን ጠጅ ቤት ነበረች፣ እኔ ማስታውሰው እዛ ያቺ ጠጅ ቤት ናት እንደዚህ ብዙ ሰው እንዳውቅም እንድናውቅም የምታደርገን። እና በጣም ከማረሳው ትልቁ ትዝታዬ ውስጥ አንዱ አባሻሬ ነው። እንግዲህ አባሻሬ የፈረስ ስሙ ይመስለኛል። አባሻሬ ማለት የገሚሻ የገብረ ሚካኤል ሻሬ አባት ናቸው ነው። እኛ አንተ ነው የምንለው፣ እሱንም እናታቸውንም አንቺ ነው የምንላቸው። ምክንያቱም በጣም ቤተሰብ ነው። እና አባሻሬ ነጭ ፈረስ አለችው፣ ነጭ በቅሎ አለችው። አንድ አጭር ድንክ ነገር ናት። በቃ አትረሳኝ። እኛ ቤት መጥቶ እዛ ጠጅ በደንብ ይጠጣና በቃ ተደስቶ ተጫውቶ ሲወጣ ሲናገር ቀስ ብሎ መናገር አይችልም። አባሻሬ ሚስጥር አያውቅም። እንደዚህ በጆሮ እንኳን እንደዚህ ሊናገር ፈልጎ በጣም በጣም የሚጮህ ሰው ነው እና በጣም ፍቅር የሆነ ሰው ነው። ቤቱ ደራርቱ በዚህ በገበያ ክፍል ከኛ ማሳ ወይም ደግሞ ከአውሮፕላን ማረፊያውን ይዞ መጨረስ አንድ ሰዓት ሙሉ ያስኬዳል በእግር። የአውሮፕላን ማረፊያውን ከመንገዱ ጀምሮ ጥግ ድረስ። አሁን የአውሮፕላን ማረፊያው የለም፣ ሄጄ አይቻለሁ። ቤት ተሰርቶበታል፣ ከተማ ሆኗል። ያ ውሃ የት ሄዶ እኔ ግራ ገብቶኛል። አንዳንድ ጊዜ እንትን ይላል፣ geographically ያለው የምድር ለውጥ ራሱ ያስገርመኛል። ምክንያቱም ሁል ጊዜ ውሃ ሙሉ ነው ከዓመት እስከ ዓመት፣ በጣም ጥቂት ጊዜ ነው የሚደርቀው ያ ቦታ እና እንዴት አሁን መኖሪያ ሊሆን እንደቻለ ያስገርመኛል። Anyways የተፈጥሮ የአየር ጸባይ መለወጥ ከፍተኛ እንትን መሆኑን የሚያሳይ ነው። በዛ በኩል ወደነ ባሊ ሚጁ የሚባሉ ነበሩ ትልልቅ ሰዎች ድሮ። ባሊ ሚጁ የአባታችን የቅርብ ሰው ስለነበረ በጣም ነው ማቀው። የባሊ ሚጁ ልጅ ጎዳና ባሊ እዛው ክብረ መንግስት በጣም ይታወቃል። በኋላም ከብት ነጋዴም ሆኖ እንደነበርም እሰማለሁም አውቃለሁም። እና አባሻሬ ቤት ለመሄድ ከጨፌው መጀመሪያ ከመኪና መንገዱ ተነስቶ ጥግ ድረስ በእግር መሄድ ሩቅ ነው እና ሄደን እናውቃለን። ቤቱ ልጆች ሆነን ቤቱ እንሄዳለን። የገሚሻ እናት ወይዘሮ በሪቴ ነው ስሟ። እሷ ቤት እንሄዳለን። መቼም ስንሄድ ቤቷ ድግስ ነው የሚሆነው። በጣም ዘናጭ ቤት ነው ያላት። መሬቱ መሬት ነው ግን በቃ እንትን ነው፣ ሸክላ ነው ይመስል፣ በጣም ደስ ይላል። እና እዛ እርጎውን፣ ጎመኑን፣ ምን በቃ በቆሎ፣ ዳቦ ምኑም አይቀርም እና እዛ እንደዛ እየተደሰትን በልጅነታችን አቅፋን ጉልበቷ ላይ አድርጋን ነበረ ምግብ ምንበላ የነበረ ቤቷና። እነዚህ ቤተሰቦችን በእኔ ታሪክ ውስጥ ሳላስታውስ ማለፍ በፍጹም አልችልም። እና ያው እንግዲህ ባጭር ባጭሩ ነው የምናገረው። እንደዛ ሆኖ 6 ዓመቴ ነው እንደዚህ ስሆን ይመስለኛል። አዎ እንትን ገባ፣ ማነው ትልቁ ቤት የኛ መኖሪያ ቤት ተሰርቶ አለቀና ወደ ካምቦ ወደ ፈረንጅ ውሃ አባታችን ወደዛ እንድንዛወር አደረገ። በኋላ ወደዛ ተዛወርን ማለት ነው። እዛ ገባን። እዛ ስንገባ ቄስ ትምህርት ቤት ነኝ ሲል ቄስ ትምህርት ቤትን ወደ ስላሴ ቄስ ትምህርት ቤት ቀየርኩ ማለት ነው። እዛ ተቀየርኩ። በኋላ እዛ ስንቀየር አስተማሪያችን የኔታችን ማን ነበሩ? አባ ፈለገ ብርሃን አክሊሉ ይባላሉ። ፈለገ ብርሃን አክሊሉ አስተማሪያችን ናቸው። ግን ለልጆች ፍቅር የሌላቸው፣ እስክናድግ ድረስ ከእሳቸው ጋር ምንም ጥሩ ሰላምታ እንኳን ሳይኖረን ያደግን ሰው ቢኖሩ ክብረ መንግስት ውስጥ አንድና አንድ ብቻ አባ ፈለገ ናቸው። ልጅ አይወዱም፣ ለምን እንደሆነ አይገባኝም። እና anyhow ቄስ ትምህርት ቤት ሆነን ግን የምንማረው እሳቸው ጋር ነው። ያው የምንማርባት ትምህርት ቤት በኮሎኔል ደስታ በላይነህ እና በኮሎኔል አምባዬ ገብረ ማርያም ቤት መካከል ያለች፣ ከዛ በኋላ የትምህርት የህፃናት መዋለ ህፃናት ሆና ነበር። ከዛ በኋላ ደግሞ የትምህርት ማበልጸጊያ ማዕከል ሆኖ ነበር። ከዚያ በኋላ ደግሞ እዛ አስታውሳለሁኝ። ከዛ በኋላ ደግሞ የትምህርት ቤት መምሪያ ወይም የትምህርት ቤት አስተዳደር ማለት በቃ የትምህርት ቤት እንትን አስተዳደር ሆኖ ነበር። ትምህርት ሚኒስቴር እንበለው፣ የትምህርት ሚኒስቴር ቅርንጫፍ እዛ ነበር እና እንደሱ ሆናለች። ያቺ ቤት ድሮ እኛ ወደዛ ሳንመጣ የማዕድኑ ሲግናል መብሪያ ነበረች። የሬዲዮ መገናኛውን የተከሉት ጣሊያኖች ናቸው። በጣም ትልቅ ነው። ትልቅ፣ እጅግ በጣም ትልቅ ማሽን ነበረ። እኛ ነን ፈታተን የጨረስነው ማለት ይቻላል ማሽኑ። በኋላ በምን ምክንያት እንደሆነ አላቅም፣ ወይም የትኛው ገዢ እንደሆነ አላቅም። ከዛ ተነስቶ አሁን ግብርና ተብሎ የሚጠራው መስሪያ ቤት እሱ የማዕድን የካምፕ ኃላፊዎች የማዕድን መኖሪያ ወይም ደግሞ የኮሎኔል ደስታ ጽሕፈት ቤት የነበረው ማለት ነው። እሱ ነበረ የማዕድን መምሪያው። ማዕድኑ መምሪያው ክብረ መንግስት ነው፣ ስራው ታች ነበር ሻኪሶ እና እዛ ነበረ። ያን ጊዜ ግቢው ደግሞ ወደ 2500 ምናምን ካሬ በጣም እጅግ በጣም ትልቅ ነው። ከዚህ ከነ ኮሎኔል ደስታ ቤት ተነስቶ ስላሴ ነው ሄዶ የሚያርፈው እና በጣም ትልቅ ትልቅ ግቢ ነበረ። እዛ ውስጥ ብዙ መንደሪን አለ፣ ብዙ አይነት አትክልት አለ፣ ኮካ አለ ምናምን። በቃ ሾልከን እንገባለን። ልክ ሰራተኛ ከስራ ሲወጣ ቁጭ ብለን እዛ ጠግበን ወይ በሸሚዛ በሹራባችን ይዘን ወጥተን በአትክልት በፍራፍሬ ጠግበን ነው ቤታችን ምንገባ የነበረ። እና እዛ ቄስ ትምህርት ቤት ስንማር እኔ፣ ዘኩ ደሜ ያለች፣ እምሩ ክፍሌ፣ ብሩክ ወንድማገኝ፣ ደግፌ አስፋው፣ ሽብሩ ፍሬ የሚባል ልጅ ነበረ፣ ደረጀ መታፈሪያ፣ ኃይሉ መላኩ፣ ሙሉጌታ አበበ ከኛ ጋር ተምሯል። ትዝ አይለኝም። አንድ የሆነች ክፍል እንበልጠዋለን መሰለኝ እኛ። ሙሉጌታ አበበ ሁለት ናቸው። አንደኛው የአምሳሉ አበበ ወንድም ነው። ሁለተኛው የአዘነጋሽ አበበ ወንድም አፍጮ፣ እሱ ትልቅ ከኛ ከፍ ያለ ነው። ያኛው ሙሉጌታ አበበ ትንሹ የአምሳሉ ወንድም ደግሞ ከኛ አንድ class እንደዚህ ያንሳል። ሲሳይ ወልደ ማርያም፣ በተለይ ማነው ተሾመ ማሞ፣ ተሾመ ማሞ በቃ ተወዳጅ ጓደኛችን ነበር። ልጆች ሆነን እዛ አብረን ተምረናል። ደምሰው በላይ፣ አዳነ ኃይለ ጊዮርጊስ፣ ሰለሞን ገበየው፣ እነዚህ ልጆች በቃ የማይረሱ ልጆች ናቸው። ፍጹም በፍጹም ሊረሱ የማይችሉ እና የልጅነት ጓደኛሞች ነን። እነ አንድ እንትና መሰለ ጥላሁን የሚባል ልጅ አለ። መሰለ ጥላሁን አሁን በህይወት፣ ይቅርታ ይደረግልኝ፣ በህይወት ጥሬ እንዳልሳሳት እያረምከኝ፣ አዎ በህይወት የለም። ምክንያቱም ወንድሙን አግኝቼው ሰምቻለሁ። አዝናለሁ በጣም። መሴ በጣም የተለየ ባህሪ ነበረው ከሁላችን። ለምንድነው ፀሐይ ከበደ፣ አሁን እዛ ሰፈር ፀሐይ እኩያችን ናት። አብረን ተምረን አብረን ያደግን ናት። የእሷ ወንድም ነው፣ ግን አላቅም እንትኑን ብቻ። መሰለ ጥላሁን በጣም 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 ሸረኛ፣ ቁጭ ብለን ተሰብስበን የሚወራውና የምናደርገው discussion ወይም ደግሞ ርዕሱ ምንም የማይመስለው በቃ ሌላ ነገር የሚያስብ ልጅ፣ እዛ ቁጭ ብለን እሱ የሚያስበው ሌላ የሚያስቅ ነገር፣ በተለይ ዝም ብሎ ሰውን ማናደድ ይችላል። ምንም ሳያደርግ እያየህ ብቻ እያየህ ብቻ ይስቃል። በጣም አንድ ክፉ ሳቅ አለችው እና እያየህ ብቻ ከት ብሎ ሲስቅ ደምህ ነው የሚፈላው እና እንደዚህ አይነት ባህሪ ነበረው መሰለ ቸርነት እና በጣም ያስቀኛል። በጣም በጣም የሚገርም ልጅ ነበረ። እሱን መርሳት አይቻልም። እንግዲህ እንደዚህ ሆነን ከክብረ መንግስት ወደዚህ ስንመጣ የስልክ ቁጥራችን ወደ አብሮን ነው የመጣው። ክብረ መንግስት ውስጥ በነገራችን ላይ ስልክ ነበር፣ እኛ ስንወለድ ስልክ ነበር። ነገር ግን ስልኮች የተወሰኑ ናቸው። ለምሳሌ 1 ቁጥር አስተዳደር ነው፣ አገረ ገዢው ቤት ማለት ነው። አዎ የእሳቸው ቢሮአቸው። 2 ቁጥር አስተዳደር ነው። 5 ቁጥር ለምሳሌ ፖሊስ ጣቢያ ነው። 6 ቁጥር ወህኒ ቤት ነው። እንደዚህ የመንግስት መስሪያ ቤቶች ይወስዱታል። የእኛ ቤት 34 ነው። እስከ 60 እስከ 40 ምናምን ድረስ አስታውሳለሁ፣ አውቃለሁ። በኋላ ትንሽ ቆይቶ አደግ ስንል ስልክ እንደገና መጣ ተባለና 60 ነው 70 ገደማ ደረሰ።
እና የብዙ ጓደኞቼንም ስልክ፣ አብረን ያደግናቸው ልጆች ስልክ በየቤታቸው 44ን አውቃለሁ፣ 29ን አውቃለሁ፣ 48ን አውቃለሁ። እና ሁላችንም ስልክ ያለበትን ቤት እናውቃለን። በኋላ እንግዲህ የዛን ጊዜ መብራትም አልነበረም። ክብረ መንግስት እኛ ከአምቦ ስንገባ እኔ 6 ዓመቴ ሲሆን ክብረ መንግስት ውሃ ነበር፣ ቧንቧ ውሃ፣ ስልክ ነበረ፣ መብራት ግን አልነበረም። ገበያ ክፍል ደግሞ እኔ ስወለድም ውሃ አልነበረም፣ አይደርስም ነበር እዛ። እዚህ ይሄ አስተዳደሩ እንደዚህ አገር ግዛቱ፣ አስተዳደሩ፣ ጤና ጥበቃው እንደዚህ መስሪያ ቤቶች በብዛት ያሉት በአንድ አካባቢ ስለነበረ ለነሱም ሲባል ይመስለኛል አገልግሎት ነበር። ከዛ በተረፈ ግን ብዙ ህዝብ አያገኝም ነበር። በኋላ 34 ቁጥርን አባቴ ይዟት መጣ እዚህኛው ቤት ስንመጣ ማለት ነው። ለዛ እሷን ለማስታወስ ነው። በዛን ጊዜ በአንድ ወቅት ጠዋት ሌሊት ተኝተን የቤተክርስቲያን ደወል በጣም ተደወለ። ቤተክርስቲያን እንግዲህ በአሳቻ ሰዓት ከተደወለ ወጥ እየሰራች ያለች እናት እንኳን ስራዋን አትቀጥልም። ብር ብሎ ነው የሚሄዱት። ምክንያቱም አደጋ አለ ማለት ነው። ይሄ የታወቀ ነው። የሆነ ነገር ወይም አስቸኳይ እንትን አለ ማለት ነው። ወይም ይሄ ድርቅስ በአካባቢው ዝናብ ሲጠፋ እና ግድ እንደዚያን ነገር መኖር ይጠራል። ህዝቡ በደወል ነው የሚጠራው። ሌላ ምንም ነገር ቤተክርስቲያን ባልሆነ ሰዓት ከተደወለ፣ ባልተለመደ ሰዓት ከተደወለ እቤት የሚቀር ሰው። በዚህ ሁኔታ ቤታችን ውስጥ ሰው በጣም ሲሄድ ስላሴ ተቃጠለ ተባለ፣ ጭሱ ይታያል። ቤተክርስቲያኗ ተቃጠለች። ምክንያቱም እስካሁን ድረስ ማንም የነገረንም የለም፣ እኔም አልሰማሁም። እና ቤተክርስቲያኗ ተቃጠለች። ከዛ ያው በስንት ርብርብ አባታችን ነበረ፣ እነሱም የአካባቢ ሰዎች ሁሉ ነበሩና ቤተክርስቲያኑ እሳቱ ጠፋ። ያው ከዛ በኋላ ቤተክርስቲያኑ መሰራት ቻለች ማለት ነው። እና ቤተክርስቲያኗ ስትሰራ አባታችን ትልቅ አስተዋጽኦ ነበረው። እና ይሄንን በጣም አስታውሳለሁ። ከዚያ በኋላ እንግዲህ በአካባቢያችን የኖሩ የነበሩ ሰዎችን ደግሞ እንዲሁ ትንሽ ላስታውስህ። ጋሽ ኡታሎ ነበረ። ጋሽ ኡታሎ ምንጩ ወላይታ ነው፣ የመጣው ከወላይታ ነው። እና ጋሽ ኡታሎ ስላሴ ቤተክርስቲያን ውስጥ ሲያገለግል ነው የምናውቀው። በደወል ደዋይነት ወይም በሰንበቴ ቤት አስተናባሪነት በቃ እየታወቀ ነው። እና ጋሽ ኡታሎ እርሻ ነበረው፣ ከብቶች ነበሩት፣ ማሳ አለው። ወደዚህ ወደ በበንቆ መንገድ፣ በዚህ በኮዋሶርሳ መንገድ በኩል እዛ ትልቅ ማሳ አለው። በጣም ያርሳል፣ ያመርታል። የዛን ጊዜ እግሩ አልተቆረጠም፣ ጤነኛ ነው። ግን ይሄ elephantiasis የምንለው አይነት ችግር ነበረበት። ሆኖም ቆሟል፣ ሕክምና ቆሟል። ግን ያው በጣም ይሰራ ነበር። ግቢ ውስጥ የነበረው አትክልት ማንም ቤት አልነበረም። እኛ በደረታችን ተስበን እየገባን፣ ጎረቤታችንም ስለነበር ተስበን እየገባን ይህን ኦቾሎኒ እንደ ፍልፈል መሬቱን ፈልፍለን ሙልጭ አድርገን የምንበላበት እኛ ነበርን። እና እየመጣ ይጮሃል፣ እኛ ደግሞ አላየንም ብለን እንክዳለን። በሌላ ጊዜ ደግሞ እንዲህ ነው በቃ ጋሽ ኡታሎ ጋር እንዲህ ነው ያደግነው። ሌላ መምህሩ ነበረ። መምህሩ አሁን ብዙዎች መምሬ ድርጎ ይሉታል። እና መምህሩ ኦሪጂኑ ጎጃም፣ ከጎጃም ነው የመጣው። እና ጎጃም የቤተክርስቲያን አገልጋይ ነው፣ ካህን ነገር ነበረ። እና ድቁና ተማሪ ሆኖ አስተማሪ ነበር፣ የቤተ ክህነት አስተማሪ ነበር። ነገር ግን እንደምታውቁትም ብዙዎች የምታውቁት ካላችሁ መልከኛ ነው፣ ቀይ ነው፣ ደስ ይላል። እንደዚህ ይሄ እንትኑ ያምራል። እና በጣም ግን አመፀኛ ነበር። ሰው አስቸጋሪ፣ ሴቶችን በጣም የሚያስቸግር ነበርኩ ይላል እሱ ራሱ ሲያዋራን። እና ታፍሶ በጃንሆይ ጊዜ እንደዚህ አይነት ነገር አለ፣ ወራሬ ይባላል። እንደዚህ በጣም የሚያስቸግሩ ሰዎች ከየትኛውም ክፍለ ሀገር ይያዛሉ፣ መኪና ውስጥ ይጨመራሉ፣ በሸራ የታፈነ ነው፣ ወዴት እንደሚወሰዱ እንዳያዩ ነው የሚደረገው። ውሃ ይሰጣቸዋል፣ እዛ እንዳያዩ ይደረጉና ሻኪሶ መጥተው አዶላ ይጣላሉ። እና እዛ ወርቅ እየቆፈሩ እኔ ልጅ ሆኜ 1 ግራም 35 ሳንቲም እንደዚህ ይሸጥ እንደነበረ ለመንግስት ሰራተኞቹ ከመሬት ያወጡና ግራሟን በ35 ሳንቲም ለመንግስት ያስረክባሉ። እና ገዢውም ሻጩም እዛው ነው። እነሱ እንደዚህ ሲያደርጉ ትዝ ይለኛል። እኔ በተለይ ክብረ መንግስት እዚህ ስላሴ ስንገባ ቤታችን ውስጥ ሽንት ቤት ሲቆፈር ግቢው ውስጥ ፖሊሶች ካልመጡ አይጀምርም ነበር ቆፋሪ። ፖሊስ ይመጣል፣ ይቆማል፣ እዛ ይቆፈራል። አለዛ ክብረ መንግስት ውስጥ በዛን ዘመን ማንም ሰው 1 ሜትር ጉድጓድ መቆፈር አይችልም ፖሊስ ካልመጣ። ምክንያቱም ወርቅ በቀላሉ ስለሚወጣ ለራሳቸው እንዳያደርጉት ቁጥጥር ነው ማለት ነው። Okay፣ ቢወጣም ወርቁ ቢገኝም ፖሊሱ ይዞት አይሄድም። ባለቤቱ ቆፋሪው ነው፣ ባለግቢው ነው። ግን ለመንግስት ሄዶ መሸጥ አለበት። በዛች በተባለችው ሳንቲም ማስረከብ አለበት። ይሄ ነበረ ህጉ የዛን ጊዜ እና እንደዛ ነበረ የሚሆነው። እንግዲህ ሌላ ወሊሶ የሚባል ሰውዬ ነበረ። በጣም ነበሩ። ብቻ የአካባቢያችንን ነው የምናገረው። እንግዲህ ገባ ስንል ወደ ከተማ እንሄዳለን ማለት ነው። ከዛ በኋላ እንግዲህ ባጭሩ ይሄንን ይመስላል። በ1962 ዓመተ ምህረት አንደኛ ክፍል ገባሁ። ራስ ብሩ ወልደ ገብርኤል አንደኛ ክፍል በ62 ዓመተ ምህረት ገባሁ። የዚያን ጊዜ ዲሬክተሩ የአባሻሪ ልጅ ወይም የበሪቴ ልጅ ገብረ ሚካኤል ሻሪ ነበር ዲሬክተሩ። ገሚሻ ነው የምንለው። ሲፈርም ገብረ ሚካኤል ሻሪ ገሚሻ ብሎ ነው የሚፈርመው። ገሚሻ ብሎ ነው እንዲች የሚያደርገው። ፊርማውን አስታውሳታለሁ። እና የትምህርት ቤቱ ዲሬክተር እሱ ነው። የትምህርት ቤቱ ስራ አስኪያጅ ደግሞ አቶ በተላ በዛብህ ይባላሉ። አቶ በተላ የሚኖሩት እዛው ትምህርት ቤቱ ግቢ ውስጥ ነው። በጣም ዘመናዊ ቤት ተሰርቷል ለአስተዳዳሪዎች፣ ለዲሬክተሮች መኖሪያ። ዲሬክተር ማለት ዲሬክሲዮኑን እንደዚህ ምንድን ነው አስተዳደሩን በበላይነት የሚመሩት ዳይሬክተር፣ ይሄ የትምህርት ቤቱ ርዕሰ መምህሩ ሳይሆን እነዛ ሌላ ናቸው፣ የአስተዳደሩ ሰራተኞች ናቸው። ይሄ ርዕሰ መምህሩ ይመራ የትምህርት ክፍሉን ነው። ድሮ እንደሱ ነው እና እሳቸው እዛ ነበሩ። ልጆቻቸው እነ እርዳቸው በተላ፣ እኛ አቡዬ ነው የምንለው፣ ጽጌረዳ በተላ፣ እሷን እንቃቆ ነበር የምንላት፣ እነ ተናኘ፣ ተሾመ በተላ፣ ተሼን አሁን በስልክ አገኘዋለሁ አልፎ አልፎ። ተሾመ በተላ፣ እንትን አስቴር በተላ ነበሩ። ልጆች እንደዚህ ነበሯቸው እና ሁሉም አሉ። እርዳቸው ብቻ በህይወት የለም። በጣም በጣም እኩያና ጓደኛሞች ነን ከሱ ጋር። በጣም እልህኛ ልጅ ነበር። አቡዬ በተላና በለጠ አለማየሁ የማይዋደዱ ግን ጓደኛሞች የሆኑ ልጆች ነበሩ። በቃ የማይጣጣሙ። እነሱን በማስታረቅ ነው ያደግኩት። እናንተም በማስታረቅ ይኸው ስንት ዓመት ፈጀውላቸው ነበር ድሮ። እና anyways እንደዛ ነበር እና አቶ በተላ እዛ ግቢ ውስጥ ይኖራሉ። ዲሬክተር እሳቸው ናቸው። ስራ አስኪያጅ፣ አዎ፣ የትምህርት ቤቱ ስራ አስኪያጅ ይባላል። Sorry፣ ስራ አስኪያጅ የሚባሉት እሳቸው ናቸው። የደሞዝ ኃላፊም እሳቸው ናቸው። እንግዲህ አንደኛ ክፍል ስገባ፣ አንደኛ ክፍል የሚጀምረው እዛ ባስኬት ሜዳው ጋር በወዲያ በኩል ያለችው ክፍል ናት አንደኛ የምትጀምረው። ከዛ ሁለት እያለ ወደ ትልቁ ክፍል ነው መጣ። እንትን አለው ራሱ ደረጃ አለው አመጣጣችን። እና ከዛ አንደኛ ክፍል ስገባ ትዝ የሚለኝ ልክ ከኔ ጋር the same day የገባን ልጅ ካሰች ይባላል። ካሰች እናቱ የጥምቀት ጊዜ ምናምን እንደዚህ ታቦት አጅበው አለንጋ ይዘው የሚዞሩ ነበሩ። ታስታውሷቸው ይሆናል። ካሰች ይባላል። ጥቁር ልጅ ነው፣ አስታውሰዋለሁ። እና ከሱ ሰለሞን ገበየው፣ በለጠ አለማየሁ፣ እንደዚህ የተወሰንን ልጆች አለን። አባ ፋሲል አንድ ላይ ነን። እኔ እሱን ትዝ አይለኝም። ብቻ የተወሰኑ ልጆች አለን ማረሳቸው። አሁን እነዚህ እነዚህ ነው ያልኳቸው ልጆች በፍጹም አልረሳም። The same day ነው የተመዘገብነው እና እዛ ክፍል ውስጥ ገባን። መሰረት አያሌው እሷን አስታውሳታለሁ። እንደዚህ አንድ ክፍል ገባን። ከዛ አስተማሪያችን ጋሽ ዘሪሁን ይባላል። በቃ በጣም ዘናጭ ነው። ሁልጊዜ አስተማሪዎች መቼም የዛን ጊዜ በጣም ዘናጭ ቢጠራ ከነሱ በላይ የለም። ሁሉም ሱፍ ነው የሚለብሱት። ኮታቸው፣ ልብሳቸው፣ ንጽህናቸው ያምራል በጣም። እና አስተማሪዎችን በጣም ነበር የምናከብረው እኛ። እና እንግዲህ ትምህርት ቤት ስገባ የዲሲፕሊን ትምህርታችን ወይም የዲሲፕሊን life ኣችን ከዛ ጀመረ ማለት ነው። ምንድን ነው? ባንዲራ የምናወጣው በሰልፍ ነው፣ የሚወርደውም በሰልፍ ነው።
በትክክለኛ የብሔራዊ መዝሙር ነው። ተጣማጅ አርበኛ ነው ድሮ በእኛ ጊዜ የነበረው፣ ለውጥ አልመጣም ነበራ። እና በቃ የነበረው የትምህርት ስርዓትና ዲሲፕሊን ገራን። በቃ እኛን ይሄ በልጅነቴ ዝም ብለን እንደዚህ የምንለውን ነገር ቀረ እና ትምህርት ቤት በጣም የታነጸ ትውልድ ነው የሚያወጣው የዛን ጊዜ። በዚህ የራስ ብሩ ልጅ በመሆኔ በጣም ነው ደስ የሚለኝ በጣም። እና በዲሲፕሊን ነው ማደግ የጀመርነው። እና ይሄ የትምህርት ቤቱን ስርዓትና ዓላማ አንዳንድ ጊዜ ሳስበው ተመልከት ዓላማህን ተከተል አለቃህን የሚል principle ነበር የዛን ጊዜ። በጣም ነው ደስ የሚለው። በጣም የምንማረው ትምህርት ለምሳሌ አንደኛ ክፍል ስንገባ ብዙ ልዩነት ነው ያለው። ቄስ ትምህርት ቤት ተምሮ የመጣና እድሜው 7 ዓመት ሲደርስ የመጣ ልጅ እኩል አይሆኑም። ሁለተኛ ከ7 ዓመት በፊት መንግስት ትምህርት ቤት መግባት አይቻልም የዛን ጊዜ። እና እኛ ደግሞ ከቄስ ትምህርት ቤት የመጣን፣ በተለይ ቄስ ትምህርት ቤት እያለን ደግፌ አስፋው በጣም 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 ጎበዝ ተማሪ ነበረ። በዳዊትን በመድገም እስከ ዳዊት የደረሰ አንዱ እሱ ነው። እኔም ተከትየው ነው፣ ከእሱ ተከታይ ነበርኩ። እና እሱ አሁን እኛ ልጆች ሆነን ገና እንደዚህ ግነዩ ለእግዚአብሔር እስመ ዳዊትን ሲደግም ያየኸው እንደሆነ በቃ በጣም የተለየ ልጅ ነበር ደግፌ። ትምህርትን ቶሎ ይገባዋል፣ ያናድደኛል። እኔ ታዲያ እዛ ሆኜ እኔ አሁን እነ ተስፋዬ ረድተው ሌሎቹም እህቶችም ረድተውኝ አንብቤ እመጣለሁ ምን አልችለውም። እሱ ደሜ ነበር የሚፈላው። በኋላ እንደዚህ ሆነን ዳዊትን ደግመን እንግዲህ ከመልእክተም ያቆማል፣ ሀሁም ያቆም። ኑሮ ከባድ ነው። የዛን ጊዜ ኑሮ actually ምንጊዜም ከባድ ነው። ኑሮ ከባድ ነው ስል ከገጠር መጥተው ምን ብሎ የሚማሩ ስላሉ ያችን ሰዓት ተምረው ወደ ስራ ነው የሚሄዱት። ወደ በቃ ራሳቸውን የሚያሸንፉበት ስራ ነው የሚሰሩት እና እንደዚህ ግዴታ የሌለበትን ትምህርት ለመማር ብዙዎቹ ጊዜ የማይሰጡበት ሁኔታም ነበር። ምን ለማለት ነው? ከቄስ ትምህርት ቤት የመጣ ልጅ ወይም ዳዊትን ደግሞ የመጣ ልጅ መንግስት ትምህርት ቤት ሲገባ ብዙ ጊዜ አንደኛ ክፍልን ዓመት ሙሉ አይማርም። ለምንድን ነው? አንደኛ ክፍል ፊደል ማስቆጠር ነው፣ እንደዚህ ነው። እና እነዚያ እኛ ደግሞ ጨርሰናል ፊደል ስንመጣ እዛ እና ቶሎ ብለን ነው ወደ ሁለተኛ የምንገባው። በዚህ ሁኔታ ካልኳቸው ልጆች ጋር እየተዘበራረቅን እየተዘበራረቅን መጣን። በኋላ ወደ ሁለት፣ ሶስት፣ አራት ምናምን ክፍል ደረስን ማለት ነው። እንግዲህ ይሄኔ ነው ትክክለኛው በቃ የወጣት የልጅነት memory የሚባለው እዚህ ጋር ነው የሚጀምረው። በቃ ከዚህ አሁን እኛ የስላሴ ልጆች ነን። ከማዶ ደግሞ እነ ከዚህ ከፈረንጅ ውሃ እነ ሰለሞን ዳዲ፣ በቀለ ደሬሳ የሚባሉ የልጅነት ጓደኞች አሉ። እምሩ ክፍሌ፣ ብሩክ፣ እዛ እነ ማነው ዘውዲቱ ደሳለኝ፣ ወይንሸት ወንድማገኝ፣ ብዙ ልጆች አለን። ብቻ በዚህ እነ እስሊኖ ፋራ፣ ማሀዲ አሊ ምናምን የሚባሉ ሁሉ አሉ። ወደዚህ በዚህ ሶማሌ ልጆች አሉ። በነገራችን ላይ እነዛን ክብረ መንግስት ሲኖሩ የነበረ ሶማሌዎቹን አብዛኞቹን የኢትዮጵያዊነት ዜግነት ያሰጣቸው የኔ አባት ነው። የኔ አባት ለእነዚህ ሰዎች በጣም ተሟግቶ የዜግነት መብት ያሰጣቸው፣ መሬት መግዛት፣ መለወጥ፣ ቤት መስራት እንዲችሉ፣ ከኢትዮጵያዊ እኩል እንዲኖሩ መብት እንዲኖራቸው ያስደረገው የኔ አባት ነው። ይሄንን document ኡም ሁሉም ቤቱ ስላለ አይቼ ነው አውቃለሁም። እና እነዛ ሰዎች እንግዲህ ኢትዮጵያውያን ናቸው ማለት ነው። እና ከነሱ ጋር እየተጠራራን እዛ ፈረንጅ ውሃ እንገናኛለን። ከዛ በኋላ ነው ያንን ዳገት ደግሞ ተያይዘን ትምህርት ቤት የነበረን ፍቅር፣ ትምህርት ቤት ስንሄድ በቃ ጥል የሚባል ነገር እኔ አላውቅም። ጥሌ ብታምንም ባታምንም ክብረ መንግስት ውስጥ ከአንደኛ እስከ ሰባተኛ ክፍል ተምሬያለሁ። አንድ ቀን፣ አንዲት single ቀን ከአንድ ሰው ጋር እንደዚህ ተነካክቼ አላውቅም። ተጣልቼ አላውቅም ከሰው ጋር። Well ቤታችንም ተመተህም ወይም መተህም ስትመጣ የእኛ አባት እንዴት አባት ትመታለህ አትመታም የሚል አባት አልነበረም። ምንም ማድረግም ምን መጣላት ከሰው ጋር ነውር እንደሆነ አድርጎ ያስተማረን ነው። እኔ ተቀጥቻለሁ በክር፣ በልብስ ስፌት እቺ ቀጭን ክር፣ በእሷ ክር እንደዚህ አስሮኝ ያውቃል አባቴ። ከቁም ሳጥን እጀታ ጋር። እንግዲህ እንዲህ ብታደርጋት ይበጠሳል ክር፣ ግን principle ኡ ኃይለኛ ነው። በቃ እንደዛ አድርጎ ነው ማለት ለጥፋት በጣም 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 ሩቅ ነን። ያው ከፍ እያልን ስንመጣ አካባቢው፣ ወጣቱ፣ ምኑም አብሮ ልጅነት ማለት ጥፋትም ስለሆነ በዛ በዛ ውስጥ አደግን እንጂ እኔ በፍጹም ከሰው ጋር ተጣልቼ አላውቅም። ክፉ ስድብ እንኳን ከሰው ጋር በጥል ተሰዳድቤ ክብረ መንግስት በኖርኩበት ህይወት በፍጹም አላውቅም። እና የሚጣሉ ልጆችም የተወሰኑ ናቸው የዛ ጊዜ። እና በጣም ነው ደስ የሚለን የነበረው እና በዛ ፍቅር ውስጥ ነው ያደግነው። እኔ አንዳንድ ጊዜ ለምንድን ነው የክብረ መንግስት ልጆች እኔ እንደዚህ ፍቅር የሚኖረን? አሁንም ድረስ የክብረ መንግስትን ልጅ አዲስ አበባ ሳገኝ እንዴት እንዴት እንደምሆን ልነግርህ አልችልም። በጣም ነው በጣም ነው ልቤ በቃ እንትን የሚያደርገው። ልክ እንደ እናቴ ልጅ ነው የምቆጥረው። ሴት ናት፣ ወንድ ናት፣ ትልቅ ነው፣ ትንሽ ነው፣ whatever፣ በጣም ነው ሁሉም እንደዚህ ነው። እኔ አይደለሁም ሁሉ። ይሄ ለምንድን ነው ብዬ ስል ምን አስተዳደጋችን ይመስለኛል። አየህ፣ በእኛ ማህበረሰብ ውስጥ እዛ ወጣቶች በኳስ ጨዋታ እንድንገናኝ፣ በትምህርት ቤት ውስጥ በስርዓት ሁላችንም አንድ አይነት ባህሪ እንዲኖረን የወላጅ ኮሚቴ የሚባል ነበር። ያኔ ትምህርት ቤት ራሱ ብቻውን አያስተምርም። የወላጆች ኮሚቴ አለ። አባቴም አንዱ ነበር እና ትልቅ አባቶች ናቸው ያሉት እዛ ውስጥ፣ የነቁ ሰዎች ናቸው። እና ወጣቱ እንዴት እንደሚያድግ፣ እንዴት መያዝ እንዳለበት በደንብ አድርገው ነው የሚያስተምረው። ግብረገብነት የሚባል አንድ compulsory ትምህርት ነበረ። ጋሼ ክብረትን መቼም የማያውቅ የክብረ መንግስት የራስ ብሩ ተማሪ አይኖርም። እና እሳቸው ናቸው የሚያስተምሩ። በጣም በቃ ሰርቶናል ማለት ላይ ሰው ላይ ተሰርቷል ያ ነገር። እና ከዛ የተነሳም ይመስለኛል በቃ ፍቅር መሆን የቻልንበት ማለቴ ነው። እና ይሄ በጣም ያስደስተኛል። እና እዛ ጋር እኛ እዛ አካባቢ ስንኖር የአጥናፌን ቁልቁለት ብዙዎቻችሁ ታውቃላችሁ። አሁንም ቁልቁለቷ አሁን ጠፍታለች። እኔ ቁልቁለት ይጠፋል እንዴ? እኔ ገርሞኛል በእውነት። በቅርብ ጊዜ ሄድኩኝ እና እዛ ምናልባት 2-3 ዓመት ቢሆን ነው። ቁልቁለቷ በቃ ምንም የላትም። ወደ ላይ እንደውም ቢወረወር የሚንከባለል አይነት ነው የምትመስለው። የት አለ ያ ትልቅ ቁልቁለት ምናምን እላለሁ። እዛ ኩሽኔታ ሰርተን እላይ እናወጣና እታች ድረስ በቃ በዛ በኩሽኔት በብስክሌት ኤርሚያስ መክብብ ነፍሱን ይማረው እንትን ብስክሌት ነበረችው። አንድ በጣም ቆንጆ ቢጫ ኮርስ ብስክሌት ነበረችው። በእሷ ነው እዛ ዳገት ላይ እንወጣና መሪ ለቀን የሚባል ነገር አለ። ይሄ ግርማ ደሜ በተለይ በልጅነታችን የሚያስገብሩ የምንላቸው እነዚህ ተንኮል ተንኮል የሚያደርጉ ሰዎች ውስጥ አንዱ ግርማ ደሜ ነበር። ሁለተኛው በላይነህ አለማየሁ። በላይነህ አለማየሁ ዛሬ የብዙዎች አባት ነው እንደምታውቁት። ነገር ግን ያኔ ልጆች ሆነን በነፍሳችን ነበር የሚጫወተው። በቃ በጣም በጣም ደግሞ ይሄ በሰውነት እንቅስቃሴ ይሄ body speaking አይነት ነገር አላለም እንደዚህ፣ ግን ሰውን የማሳቅ ችሎታው ሽንት ነው ያስጨርሰው። በቃ ሳይናገር በፊቱ ፊቱን ብቻ በመለዋወጥ በመልኩ ብቻ እንዴት ብዬ እንደምናገር አላውቅም። በጣም አሁንም ሳስበው ያስቀኛል። እና በላይነህ በጣም comic ሰው ነው። በጣም ኃይለኛ ነው። መሸነፍ አይወድም። በቃ እንደገና አሁን እኛን እየቀጣን ማለት እያስፈራራንም ቢሆን ሌላ ሰፈር ሰው መጥቶ ግን እኛን ቢነካን አለቀለት። በላይነህ ከተጠራ አለቀለት፣ ገደል ነው የሚገባው ሰውዬው ልጁ ራሱ። እና በዚህ በላይነህን ሁላችንም እንወደዋለን፣ እናስታውሰዋለን። በላይነህ አሁንም እድሜ ይርዘም። በጣም ነው ደስ የሚለኝ። ያንተ የልጅነት በእኛ ላይ ያሳደርከው ተጽዕኖ ቀላል አይደለም። ብዙ ነገር በደስታ እንድናልፍ አድርገህናል። ግርማ ደሜም እንደዚሁ ነው። ግርማ ደሜ አሁን ይሄ በእንጨት ላይ የመሄድ፣ እንጨት ላይ እዚህ ላይ መቆሚያ ይሰራል። ረጃጅም እንጨቶች ናቸው። ከየት እንዳመጣውም አላውቅም። ቀጥ ብሎ ሄድና የተኛ ውሻ ካገኘ ውሻውን ካልወደደው ግርማ ቀጥ ብሎ ሄዶ በሁለት እግሩ ውሻው ላይ ወይም በአንድ እግሩ ውሻው ላይ ይቆማል። ሆዱ ላይ ውሻው ተንፈራፍሮ ተንፈራፍሮ አልቅሶ የሰፈር ሰው እስኪወጣ ድረስ ሲጮህ ከዛ ተነስቶ ይሄዳል ግርማ። በጣም ይገርመኛል የሚያደርገው ነገር። ድመት ገድሏል እንደዚህ ያልኩ። ግርማ ደሜ በጣም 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 የሚገርም ልጅ እና ድመቷን እዚህ ጋር ቆሞባት ምናልባት በቃ እንደዚህ 10 15 ደቂቃ ሊቆም ይችላል አንገቷ ላይ እና ጭጭ ያደርጋታል አንድ ጊዜ በቃ። እና እንደዚህ እንደዚህ አይነት ተንኮሎችን በቃ የሚሰራው ነገር ያስገርመኛል። እና ከቤ ጥንቅሽ የምንላቸው አንድ ሰውዬ አሉ እዛ አባባ አጥናፌ ቤት አጠገብ። የእሳቸውን ጥንቅሽ መቼም ያልበላ የለም። በጣም የሚጣፍጥ ጥንቅሽ አላቸው። እኔ እንዴት አድርጎ እንደሚሰሩት አላውቅም። እና አንድ ሰው 5 ሳንቲም ወይም 10 ሳንቲም ይዞ፣ ለምሳሌ እኔ ሆናለሁ ሳንቲም ይዘው፣ ጋሽ ከቤ እንደምን አደሩ? ሚስታቸው ኮዘኔ ትባላለች፣ እማማ ኮዘኔ። እስቲ ጥንቅሽ ስጡኝ ምናምን። ማን አንተ? እኔ ነኝ። ይወጡና እንትን ቆንጨራ ነገር ይዘው ቢላዋ ነገር እሳቸው ጥንቅሽ እዚህ ሲቆርጡ እዛ በሌላ በኩል ደግሞ አንድ ሁለት የኔ ጓደኞች አሉ ማለት ነው። ኳ አድርገው እነሱም እንደዛ ይቆርጣሉ። እኛ ከዚህ በ5 ሳንቲም ጥንቅሽ በ10 ሳንቲም ተሸክመን ስንወጣ እዛም የቆረጡት ልጆች ጠግበን ወደ ቤት ሆዳችን ሞልቶ እንገባ ነበር እና በስርቆትም እንቻል አልነበርንም አስታውሳለሁ ለማለት ነው። እና እንግዲህ ሌላ ወደ ከተማ ደግሞ ወሰድ ላርግህና የዛን ጊዜ አያልቅበት የሚባል አንድ ሰው ነበረ። አያልቅበት ከካሮ ከሚባል ሰው ጋር ከጌሚራ እንደመጣ ይነገራል። ያው ታፍሶ ነው። እሱም ያው የማዕድን ወራሪ ይባላሉ። እንግዲህ ወደፊት ስለ ወራሪ እናወራለን። እና ይሄ አያልቅበት ከተማ ውስጥ በጣም ይታወቃል። ጠዋት ጠዋት አይተኛም፣ ሌሊት ሌሊት። እንግዲህ አውቶቡስ ወደ አዲስ አበባ የሚሄደው የዛ ጊዜ በጣም በሌሊት ነው። 12 ሰዓት 11 ሰዓት ምናምን ነው። እና የዛን ጊዜ አውቶቡስ ተራ መጥቶ ሸኚ ነው ማለት ነው። እምዬ መዋጮ እያለ አያልቅበት አልተማረም፣ ማንበብ አይችልም። ግን ጋዜጣ ማንኛውንም አንስቶ እንደዚህ ይገለብጥና እንደዚህ ይዞ እንደ ግጥም ከአይምሮ ግን ግጥም ይናገራል። በተለይ ይሄ እንደ ቅኔ ነገርን በጣም ይናገር ነበር። ከትዝ ከሚሉኝ መሬት አትቆጪ ቀስ ብዬ ረግጣለሁ፣ ነገ ከአንቺ በታች መሆኔን አውቃለሁ፣ መተር መተር አድርጎ ይበላል ጉበት፣ ዞር በል አንፈራራ ሸዋን ልይበት፣ አዶላ ወርቅ ናት በየወንዛ ወንዙ፣ እንደ ድመት ግልገል ሹሞቹ ባይበዙ፣ 10 ሳንቲም ያለው ብር አይመነዝርም፣ የቤተክርስቲያን ትንቢት አያጠራጥርም፣ ዘጠኝ ሴት ለአንድ ወንድ መሆኑ አይቀርም እያለ በቃ ይገርመኛል። ይሄ እንደዚህ አይነት ግጥሞችን ይገጥማል። ግጥም ከልጅነቴም ስለምወድ አልረሳም እሱን ግጥሞች። እና የቤተክርስቲያን ትንቢት አያጠራጥርም፣ ዘጠኝ ሴት ለአንድ ወንድ መሆኑ አይቀርም። ይገርመኛል። ምናልባት ወደፊት አሁንም በአሁኑም ሰዓት ወንድ በምድር ላይ አጥሯል እየተባለ ያው እንግዲህ ጦርነቱ ምኑ ምኑ ሁሉ የሚፈጀው ወንዱን ነው በዓለም ዙሪያ ማለት ነው። እና ይሄ ሁኔታ አንዳንድ ጊዜ ትንቢት ነው የተናገረው። ሁለተኛ ደግሞ አዶላ ወርቅ ናት በየወንዛ ወንዙ እንደ ድመት ግልገል ሹሞቹ ባይበዙ ይላል። የሹማምንት ሀገር እኮ ናት አዶላ። በጣም ብዙ የሹማምንት ሀገር ናት። እና ያስደንቅ ነበር የሱ ሰውዬ ሁኔታ። በቃ የሚለብሰውን ልብሱን ደርቦ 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 ያው ወፈፌ ነው የሚባለው፣ ግን እንደዚህ አይነት ነገሮችን ይናገር ነበር። አያልቅበት በጣም እብድ አይደለም፣ እብድ አይደለም። ያው ገንዘብ ይለምናል፣ ይሰጡታል ሰዎች። እየዞረ ባለ ቁጭ ባለበት ነው አምጣ ይላል። ሰዎች ይሰጡታል፣ ግጥም ይገጥማል። ያው በዛ እንትን ነው የሚኖረው። ድሮ ደግሞ እንደዚህ አይነት ሰዎች ይኖራሉ ክብረ መንግስት ውስጥ። እና ወፉ ደግሞ የሚባል ነበር። ወፉን ሁሉ ሰው ያውቀዋል። ወፉ ዛሬ ለበሰ ዛሬ ነው ልብሱን ጥሎ የሚሄደው። በተለይ እነ ጋሼ ከድሮ አባመጋል፣ ጋሼ ርዕሶም ወልዱ እና ጋሼ ተስፋዬ ብራቱ፣ እነዚህ ሶስት ሰዎች ወፉ በራቸው ላይ ከመጣ ከሱቃቸው እና ደስ ያለውን አውርዶ እንዲለብስ የሚያደርጉት የሚገርሙ ሰዎች ናቸው። እነዚህ በጣም ነው የሚገርመኝ። እኔ የፈለገውን ልብስ አውርዶ ያለብሱታል። እሱ ግን እዛ ሲደርስ ወይ አውልቆ ጥሏል። ያም ትመጣለህ የሚለው ቃል ነበረው። ያም ትመጣለህ ይላል። ያም ትመጣለህ፣ ያም ትመጣለህ እያለ እንደዛ ነበረ ወፉ ሲኖር የነበረው ክብረ መንግስት ውስጥ። እና በጣም በጣም የሚወዱት ሰዎች አሉ። ወፉ በጉራጌ አገር ውስጥ ተከስተ ነው ስሙ። እንግዲህ ተከስተ እንደምናውቀው የትግሬ ስም ነው። ግን ወፉ ጉራጌ ሀገር ውስጥ የአንድ የጁኒየር ትምህርት ቤት ርዕሰ መምህር እንደነበረ በአንድ ወቅት አንድ ሰው መጥቶ አይቶ ተናግረዋል። ሴት ናቸው ይባላል የተናገረው።
ይሄንንም ትልልቅ ሰዎች ከዛን ጊዜ የነበሩ ሰዎች ሲያወሩ ነው የሰማሁት እንጂ እኔ ምንም መረጃው የለኝም ስለ ወፉ። እና እንደዚህ የሚባል ነገር ነበር። ከዛ በኋላ እንደዚህ በመድኃኒት ነው በምንድን ነው እንደዚህ ሆነው እየተባለ ብዙ ይወራል። Anyhow ወፉ ልብስ የማይወድ እብድ ነው፣ ግን አይማታም። ያው አይማታም። ሆኖም አይናገርምም አያውቅምም። ይሄ እንደዛ አይነት ነው። ግን የሚያደርጋቸው ነገሮች በቃ በጣም ያስቁ ነበሩ። ሲስቅ ደግሞ የመጨረሻ ያስቃል። እሱ ራሱ ይስቃል፣ አንዳንዴ ከት ብሎ ይስቃል እና ያስቀኛል። ሌላው ጻድቄ የምትባል ሴት ነበረች። ጻድቄ ትልቅ ሰው ናት፣ ግን ተማሪዎች ታባራለች። በተለይ ሴቶችን አትወድም። እየተከታተሉ ነገር ሲፈልጓት ምናምን ታባራለች። እና ሰው ቤት ሲገባም የምትገባባቸው ቤቶችም ነበሩ እዛን ጊዜ። እኔ ከተማ ውስጥ እኔ ስለምፈራትም ብዙም በእሷ ዘመን ብዙም የእንትን ከተማ መውጣት የማልችልበት ጊዜ ነው፣ ቆይቷል። ባያልቅበትም እንደዛው ነው። የሆነ ሆኖ ማስታወስ ስለቻልኩ ስለምችል ነው እንጂ ጻድቄንም በደንብ ነው ማስታውሰው። ያለ ሁሉ ነገሯ ትዝ ይለኛል፣ ግን ታስፈራለች በጣም። እሷን ቀርቦ ማየትም አይቻልም። እንትን ናት፣ በቃ ወፈፌ ናትና ሰው ታባራለች። እንደሱ ታደርግ ነበረ። ሌላ ወሊሶ ወልቂጤ የምንለው ሰውዬ ነበር። ይሄ ወሊሶ፣ ይሄ ወልቂጤ ይላል ሁልጊዜ። በቃ ማታ ማታ ሲሄድ እንደ ቤቱ ነው ምናምን እያለ በዚህ በስላሴ ነው የሚያድረው። የትም አያድርም። ሌሊት ይወጣል፣ ምን ሲል ምን ሲል ብሎ ማታ ጠጁን ይሁን አረቄውን ጠጥቶ ተመልሶ ስላሴ ነው የሚገባው። እና ወሊሶ የሚባል ሰው ነበር። እነዚህ ሰዎች በሙሉ በጣም አልረሳቸውም። ከዛ እንግዲህ አደግ ስንል እኛ ስፖርት team መመስረት ጀመረ እና team ስንመሰርት ከጓደኞች ጋር team መሰረትን። ያው ኳስ መጫወት ጀመርን ማለት ነው። ኳስ መጫወት ስንጀምር፣ የኳስ team ስንመሰርት የልጅነት ጓደኞቼ እኔ፣ ደረጀ አምባዬ፣ ሀረጓ አምባዬ፣ ማን ነው አይደለም፣ ዘካርያስ ደሜ፣ ተስፉ ተሾመ፣ እነዚህ እነ አዳነ ኃይለ ጊዮርጊስ፣ እነ ሰሙ ንጉስ ገበየው፣ እነዚህ ሆነን ብቻ የአሸናፊ ባቱ፣ አሸንዳ ነው የምንለው። አሸንዳ ጎበዝ ኳስ ተጫዋች ነበር አሸናፊ። እና ደምሰው ጋረደው የሚባል ልጅ ነበር፣ በህይወት የለም አሁን። ብቻ እንደዚህ አሁን ይሄ እንትና ገነነ ደምሴ የሚባል ነበረ። ማን ነው መሰለ መለሰ የኔነህ የሚባል ልጅ ነበረ። መለሰ የኔነህ፣ እነዚህ ሆነን እንትና ጸጋዬ ኃይሉ በጣም በጣም ይገርማል። ጸጋዬ ጅቦ ነበር የምንለው፣ goalkeeper ነው። ከጸጋዬ ጋር አንድ ክፍል ተማሪም ነበር። እንግዲህ አሁን ትልቅ ሰዎች ሆነናል። ያኔ ልጆች እያለን ነው። እና እንደዚህ አንድ group team እንመሰርታለን። ሀረጓ አምባዬ ምርጥ ኳስ ተጫዋች ነበረች። ከሀረግ ጋር አሁንም በደንብ ነው የምንገናኘው። በልጅነት ታሪካችን ትዝታችንን እንስቃለን፣ እንገናኛለን። ደስ ይለኛል። ከደረጀም ጋር እንገናኛለን። እንደዚሁ ከድሮ ልጆች ጋር ብዙ የምንገናኛቸው ልጆች አሉ እስካሁን ድረስ አብረን ያለን። እና ቴክኒክ በልጅነት የሚባል ቡድን መሰረትን አንድ ጊዜ። እና ገንዘብ የምናገኘው ኳስ ለመግዣ ደብዳቤ እንጽፍና ለትልልቅ ሰዎች፣ በቃ ይሄ አገረ ገዢ ለሆኑ፣ የአውራጃ ዳኛ ለሆኑ፣ አስተዳዳሪ ለሆኑ ምናምን፣ እነዚህ ፖሊስ ኃላፊ ለሆኑ ነው ደብዳቤ የምንሰጠው እና እነሱ 1 ብር ያነሰ አይሰጡም። አንድ ቀን በጣም የሚገርመኝ አባባ አመንቴ መርጊያ ከፍርድ ቤት ግቢ ሲወጡ ተገናኘን። እዛ ላይ እንደዚህ ሸንተረር ያለው ሱፍ ነበር የለበሱት ኮት አስታውሳለሁ። እና ለእሳቸው ሰጠናቸው። አነበቡና እነማን ናችሁ እናንተ አሉ። አዩን፣ ያውቃሉ፣ ሁሉም አይቶ ያውቃል። ምክንያቱም ጥበቡ አመንቴ የእሳቸው ልጅ የእኛም ጓደኛ ነው። አብረን ባንጫወትም ሰፈራችን ቢለያይም ግን አንድ ነን። አንዳንዴም ይጫወታል ከኛ ጋር። እና ስንት ናችሁ አሉን። አዩንና እስካሁን ስንት አግኝታችኋል? አልበቃችሁም አሉ። አልበቃንም፣ እስካሁን ያገኘነው ብር 1 ብር፣ 1 ብር ከ50 ወይ እንደዚህ ነው። ስንት ይበቃችኋል አሉ። 3 ብር ድረስ፣ ዛሬ 3 ብር እስክናገኝ አናቆምም አላቸው። እንግዳው አሉና 3 ብር አውጥተው ሰጡ። ፌሽታ ሆነ። በቃ ምን እነግርሃለሁ፣ ፌሽታ ሆነ።
ወዲያው የጻፍናቸውን ወረቀቶችን አንሰጥም ይቅር ተባለ። ሄድን፣ ኳስ ተገዛ፣ ማሊያ ሰባት ነን፣ ለሰባታችንም ማሊያ ተገዛ፣ ቁጥር ተጻፈበት። ይሄ ሁሉ ሆኖ 3 ብር ነው 4 ብር በቅቶናል በደንብ። ይሄ ሁሉ ሆኖ ከዛ ኳሳችን ተገዛች፣ ምን ተገዛች፣ ቴክኒክ በልጅነት በቃ በእግሩ ቆመ ማለት ነው። በኋላ በቃ ማን ነው የሚያሸንፈን? እኛ የዛ ጊዜ ማን የትኛው ቡድን ካምቦ አንደኛ ነን። ከዛ ሜጫ አለ፣ ቲቢ አለ፣ አየር ማረፊያ አለ፣ እንትን ማርያም ጨፌ አለ፣ እዛ እነ ግርማ ምና ማንም በቃ ሊረታን የሚችል ጠፋ። ኃይለኞች ሆንን በቃ። እና ቴክኒክ በልጅነቶች የሚችላቸው የለም፣ ከፈለጋችሁ እናሲዝ ሁሉ ማለት ጀመርን ማለት ነው። እና በጣም ደስ የሚል የልጅነት ጊዜ ነበረን። እንግዲህ ኳሳችንን ስንመታ አንዳንዴ አባ ፈለገ ከስላሴ እንደዚህ በሁለተኛው መንገድ በኩል ነበሩ እና በኳስ ሜዳችን እያንዳንዱ አካባቢ ሜዳ አለው ለራሱ። እዛ ጋር ኳስ በሳቸው አጥር ጋር ከሄደች እንደዚህ ብድግ አድርገው እንደዚህ አድርገው አፈንድተው ኳሷ አጥር ላይ ወይም ወርውረው ይጥሏታል። ከዛ ቀጥ ብሎ ቤታቸው ይገባሉ። ምን አይነት ልብ ቢኖራቸው ነው? ያውቃሉ ወላጆቻችንም ግን በቃ ዝም ይሏቸዋል። እኔ ለምን እንደዚህ እንደሚሆን አለ። ከዛ በቃ እኛም ሸር እንሰራባቸዋለን። በጣም እልህ ሲይዘንና ስንበሳጭ፣ በጣም ስንበሳጭ በቃ የምናደርጋቸው ነገር ነበር የሚያበሳጫቸው፣ በጣም እንዲበሳጩ እናደርጋቸው ነበር። እሳቸውም እንደዛ ነበሩ ይመስለኛል። እኔ በኋላ አድገን ሳስበው ቤተሰብ የላቸውም፣ ልጅ አልወለዱም። ይሄ ነገር ተጽዕኖም natural ተጽዕኖም ሳይኖርበት አይቀርም ብለን እንገምታለን። ግን ወደ ቤተክርስቲያን ሄደው መኖራቸው ትክክለኛ ምርጫ ቢሆንም ሰውየው በባህሪያቸው ግን ደግ ሰው አልነበሩም። መቼም ሰው ካለፈ በኋላ ደግ አልነበረም አይባልም። ግን this is fact ነበሩ። እሳቸው ደግ አልነበሩም። እንደዚህ አይነት ሰው ነበሩ። እንግዲህ ሌላ ምንድን ነው፣ ከፍ እያልን ስንመጣ አሁን ያለንበት አሁን የልጅነት ዘመኔን ነው መቼም የጠየቀኝ። ይሄ የልጅነት ጊዜ ነው እስካሁን ማወራህ እና ሌላው ዶቅማ ለቀማ ደግሞ እንሄዳለን። አደን ገና አልጀመርንም። ዶቅማ ለቀማ እንሄዳለን። ዶቅማ ስንለቅም ወደዚህ ወደ አባባ እልፍነህ ጉደታ ማሳ በኩል ነው ብዙ ጊዜ የምንሄደው፣ ወይም በዚህ በፈረንጅ ውሃ ነው። ፈረንጅ ውሃ እንኳን አደግ ስንል ነው። አብዛኛው የምንሄደው በዚህ በወህኒ ቤት ጀርባ ነው እና እዛ እነ ሁሉ ግርጌሽ ቀሬ፣ ማነች ደግሞ እህቷ አዳነች ቀሬ ምናምን የሚባሉ ልጆች ነበሩ። አንገተ ረጃጅም ናቸው። ወደዛ ወደ ቀይ አፈር ወደ እነ ማርሼት ኃይሌ መኖሪያ ሰፈር እና እዛ ስንሄድ በሉጮ፣ ሉጮን ብዙ ሰው ታውቋታላችሁ። ሉጮ የክብረ መንግስት ልጆች እናት ናት። ሉጮ እዚህ አሁን ሰርቶ ማሳያ የሚባል ቦታ ነበረ፣ በዚህ በጣፋ በር በኩል እና እዚህ ጣፋ በር አካባቢ ነው ቤቷ። በእሷ በር እንሄዳለን። ይሄንን ዶቅማ በቃ በየዛፉ ላይ ወጥተን ጠጥተን ጠጥተን አፋችን በቃ እንትን ምንድነው የተቀባ መስለን ነው የምንመጣው። በቃ ኮፒ ነው ደንበኛ ይሄ ኮፒ ጥርሳችን ሁሉ በቃ ኮፒ መስሎ እሱን ለማስለቀቅ ሰፈር መተን በቃ ስንታገል ውለን ነው ቤታችን የምንገባው። እና ዶቅማ ለቀማ እንሄዳለን። ዶቅማ ለቀማ ስንሄድ ደግሞ ያው ዛፍ መውጣት ጎበዝ የሆኑ ልጆች አሉ። ዘኩ ደግሞ ጥንቸል ጦጣ ናት። በቃ ዛፍ ስትወጣ በጣም ጎበዝ ነበረች። እኔ ብዙም እንደሷ ዛፍ መውጣት ጎበዝ አልነበርኩም። እና ከእነሱ ጋር በ group ተረጨ የሚባል ልጅ ነበረ። ተረጨ፣ የአባቱ ስም ጠፋኝ። በልጅነት ነው የተለያየ ነው። እና ብርሃኑ በቀለ የሚባል ልጅ ነበረ። በተለይ የካምቦ ልጆች እነ አለማየሁ እንግዳ፣ አሌክስ እንግዳ ቅጽል ስም ነበራት። እሱን አልናገርም አሁን። በጣም በጣም የምትገርም ልጅ ናት። የመጨረሻ ደግ ናትም። እንደገናም በቃ መሳቅ ደግሞ ትወዳለች። በጣም መሳቅ የምትወድ ልጅ ናት አሌክስ። አንቺ ነው የምንላት እኛ ቀጫጫ ስለሆነች ከኛም ከሁላችንም መካከል። እና አለማየሁ እንግዳን የማይወዳት ሰው አለ ብዬ አላምንም። ያው ቅድም እንዳልኩት መሰለ ቸርነት አለ። ከአለማየሁ ጋር ብዙም እንትን አይደሉም። ምክንያቱም መሰለ ተንኮለኛ ነች፣ ሸረኛ ነች። ልቡ ግን ገር ነው፣ የዋህ ነው። በጣም በጣም ፍጹም የዋህ ነው። እንደውም አልቃሻ ነው አንዳንዴ።
እና አለማየሁ እንግዳን በዚህ በዶቅማ ለቀማ አረሳትም። አለማየሁ ዛፍ ላይ ስትወጣ እኔ ይሄ ልጅ ኧረ እባክህ ትሰበራለህ አንተ ልጅ፣ ኧረ እባክህ፣ ቀጭን ቦታ ላይ ሄዶ መቀመጥ የሚችል ነው ዛፍ ላይ ሲወጣ እና በጣም ጎበዝ ልጅ ነው። እና አለማየሁን በልጅነት እጅግ በጣም ነው ማውቃት፣ በጣም ነው የምደሰትባት የነበረው። እግዚአብሔር ነፍሷን ይማረው። እዚህ መጥቼ ነው መሞቷን የሰማሁት። አዝናለሁ በጣም። እዛ አካባቢ ብዙ ልጆች ነበሩ፣ በጣም ብዙ ልጆች ማስታወስም የሚገባ። እንግዲህ የጉርምስና ወይም የልጅነት ጊዜ እስከ ዶቅማ ለቀማ ነው እና ብዙ የረሳሁት እንዳለ ሆኖ በጥቂቱ ይህንን ይመስላል። ጥሌ፣ አመሰግናለሁ።